ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለው። ትቼዋለሁ፣ ጭንቀቴን ባንተ ላይ ጥላለው። ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ ጌታዬ በሰማይ አለህልኝ።
ደህና ናችሁ? ከእኔ ጋር ናችሁ? አሁን ሀሳባችሁን ሰብሰብ አድርጋችሁ የእግዚአብሔርን ቃል አብረን እንካፈላለን። የማካፍላችሁ ቃል የሚገኘው ዛሬ በትንቢተ ሐጌ ምዕራፍ 1 እና 2 ላይ ነው። ለመነሻ የማነበው ክፍል ከ1 ጀምሮ እስከ 7 ያለውን ላንብበው። በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁም፣ ነገር ግን አልረካችሁም። ደሞዝን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። የመልእክቴ አርዕስት ራሱ ነው። ቁጥር 7 ልባችሁን በመንገዳችሁ ላይ አድርጉ። እግዚአብሔር የተመሰገነ ይሁን። ይሄ መንገድ ምን አይነት መንገድ ነው? መጽሐፍ ቅዱስ ሲናገር በተለይ በአዲስ ኪዳን ላለን ለኛ ለኢየሱስ ክርስቶስ አማኞች መጽሐፍ ቅዱስ ምን ይላል? እኔ ሕይወትም መንገድም እውነትም ነኝ፣ ከኔ በቀር ወደ አብ የሚያመጣ ሌላ መንገድ የለም ይላል። ስለዚህ ይሄን መንገድ እኛ ፈልገነው ሳይሆን እሱ ፈልጎ ምን ብለነዋል? አግኝተነዋል። አሁን የምንሰብከው የምንናገረውም የምናወራው እንደ አዲስ ኪዳን ክርስቲያኖች ኢየሱስ በተገለጠበት በዚህ ዘመን ላይ እኔና እናንተ የኢየሱስ ክርስቶስ ተከታዮች የሆንን መጽሐፍ ቅዱስ የሚለን ልባችሁን በመንገዳችሁ ላይ ምን በሉ አድርጉ። በዚህ ዘመን ውስጥ ይሄ የሐጌ መልእክት በተጻፈበት ዘመን ላይ ህዝቡ ወደ ራሳቸው ነገር የእግዚአብሔርን ቤት ትተው የእግዚአብሔርን ቤት ረስተው ሁሉም የራሱን ቤት ምን የሚልበት time ነበር፣ የሚሰራበት time ነበር። የእግዚአብሔር ቤት ስራ ተስተጓጉሏል ይላል መጽሐፍ ቅዱሳችን ሲናገር፣ የቆመበት ሰዓት ነው። የእግዚአብሔር ቤት ነገር የተረሳበት የማይታሰብበት ዘመን ነበር። አሁን ያለንበት ይሄ ዘመን እንደዛ ይመስለኛል። ምክንያቱም ብዙ ብዙ ነገሮችን በእግዚአብሔር መንፈስ ስትፈትሹት ሰው ሁሉ የእግዚአብሔርን ነገር የረሳበት የጣለበት ዘመን ይመስላል። እግዚአብሔር በነቢዩ ሐጌ እና በዘካርያስ በኩል ግን የትንቢት መልእክት አመጣ። ቤቱ ቆሟል፣ ስራው ቆሟል፣ ሰው ሁሉ ወደ ራሱ ነገር ሄዷል። እግዚአብሔር አየ፣ ተመለከተ ተመለከተና ይህ የትንቢት መጽሐፍ የተጻፈበት ጊዜ በ520 ዓመት ከክርስቶስ ልደት በፊት የተጻፈ መልእክት ነው። በኢየሩሳሌም የነበሩት የአይሁድ ከምርኮ የተመለሱት ሕዝብ ቤተ መቅደሱን ለመስራት የጀመሩበት፣ ነገር ግን ሳምራውያን የሚባሉ ደግሞ ይህንን የአይሁድ generation የሚቃወሙ፣ የእግዚአብሔር ነገር እንዲሰራ የማይፈልጉ ሳምራውያን የሚባሉ ደግሞ የተነሱበት የተቃወሙበት ዘመን ነው። እግዚአብሔር ግን በጣም የሚደንቃችሁ በዚህ ወቅት ነበረ በሐጌና በዘካርያስ በኩል የትንቢት መንፈስ አመጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሐጌ በሕዝቡ መካከል ይህን መልእክት ተናገረ። መጽሐፍ ቅዱስ በእዝራ መልእክት መጽሐፍ ላይ ወደዛ ወደ እዝራ መጽሐፍ ብንሄድ ደስ ይለኛል። እዝራ ምዕራፍ 1 ከቁጥር 1 እስከ 5 ያለውን ላንብበው። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእግዚአብሔር አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን ይላል። ሁሉ ሰው ይሄ መልእክት ሲጻፍ ሁሉ ሰው ከእግዚአብሔር ጋር ይሁን የምትል ቃል አለች እዚህ ውስጥ። You see፣ እግዚአብሔር እኛ ከእግዚአብሔር ጋር ቆመናል ሆይ? በዚህ ዘመን ላይ እንቅስቃሴያችን የጌታ ክብር በውስጣችን ይዘን እንንቀሳቀሳለን ወይ? ከእግዚአብሔር ጋር ነን ወይ? ወገኖቼ አንድ ነገር ልንገራችሁ። የዛሬ መልእክቴ ምናልባት መንፈሳዊም ስጋዊ በረከትንም የያዘ ነገር አለው። የኛ ስኬት ያለው የኛ በስኬት ውስጥ በምድራዊ ነገር ውስጥ ኑሯችን የሚሳካበት መንገድ እዚህ ውስጥ ነው ያለው። የምንነካው፣ የምንሰራው፣ የምናደርገው ነገር ሁሉ እግዚአብሔር የሚባርክበት እዚህ ውስጥ አለ። የእግዚአብሔርን መንገድ አውራ ጎዳናውን ስተን፣ ሐሳቡን ስተን፣ ፈቃዱን ስተን፣ እግዚአብሔር ከሚፈልገን አካባቢ ላይ ጠፍተን በምድራዊ ነገር ስኬት ውስጥ እንገባለን ማለት አይቻልም። ወገኖቼ ዘዳግም 28 ጋር ሄዳችሁ ማግኘት ትችላላችሁ። በእግዚአብሔር ትእዛዛት የሚሄዱትን እነዚህ በረከቶች ያገኟቸዋል ይልና ይናገራል ስለ በረከት። እነዛም በረከቶች ይከታተሉሃል ይላል መጽሐፍ ቅዱስ። ማግኘት ብቻ አይደለም። ዛሬ ብቻ እግዚአብሔር ባርኮ ዛሬ ብቻ እግዚአብሔር ሰጥቶ የሚያቆመው ጉዳይ አይደለም። እግዚአብሔርን በጽድቅና በእውነት እየተከተልን ስንሄድ በረከት በላይ በላዩ ላይ ይጨመርብናል። በረከቱን በእኛ ላይ ያዛል እግዚአብሔር። ስላንተ የሰማይ መስኮቶችን ምን ይላል? ይከፍታል። በረከቱን ባንተ ላይ ምን ይላል? ያዛል ይላል። ወገኖቼ እግዚአብሔር በእኛ ላይ በረከት ያዛል። ለምንድን ነው ስኬት ማላየው? ለምንድን ነው መከናወን ማላየው ብላችሁ ጠይቃችሁ ራሳችሁን ታውቃላችሁ? እስቲ በእግዚአብሔር ሐሳብ ውስጥ ሂዱና እግዚአብሔር መንገዳችሁን ሲያቀና መጽሐፍ ቅዱስ ምን ይላል? ልባቸው ለቀና ለእስራኤላውያኖች እግዚአብሔር ምንድን ነው ይላል? ቸር ነው ይላል። መጽሐፍ ቅዱስ ስለ ልብ ሲናገር ብዙ አይነት ልቦች አሉ ይላል። ክፉ ልብ አለ፣ ተንኮለኛ ልብ አለ፣ የዋህ ልብ አለ፣ የተሰበረ ልብ አለ፣ ቅን ልብ አለ። ጨምሩበት። ብዙ አይነት ልቦች አሉ መጽሐፍ ቅዱስ ውስጥ።
ወገኖቼ ዛሬ ልባችን ምን አይነት መንገድ ላይ ነው ያለው? ልባችን የሚወደው የእግዚአብሔርን ነገር ነው? አንድ ነገር logic የሆነ ነገር ልንገራችሁ። አሁን በምድራችን አሁን እየኖርን ያለነው ኑሮ፣ እየተደጋገምን የምናደርገው ኑሮ ያ በልባችን የተጻፈ ማንነት ነው። እደግመዋለሁ። አሁን እያደረግን ያለነው በድርጊት እየፈጸምን የምንኖረው፣ የምንናገረው ሊሆን ይችላል፣ የምንሰራው ሊሆን ይችላል። ማንኛውም ተግባር የሚወጣው ከየት ነው? ከልባችን። መጽሐፍ ቅዱስ ለዚህ ነው ልጄ ሆይ ልብህን ምን በል ጠብቅ፣ ምክንያቱም የሕይወት መውጫ ከዛ ነውና ይላል። አንድ ክርስቲያን በክርስቶስ ኢየሱስ አምኖ የዳነ አንድ ክርስቲያን ውድቀቱ የሚጀምረው፣ በጠላት ከበባ ውስጥ መግባት የሚጀምረው ልቡን ያስወረሰ ጊዜ ነው። ልባችንን ከፍተን ለጠላት ያሳየን ጊዜ ነው። ወገኖቼ ልባችንን ከፍተን ለኢየሱስ ክርስቶስ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ እግዚአብሔር አምላክህን ምን በል ውደድ ይላል። ከእርሱም ጋር ተጣበቅ ይላል። ምንም የተጣበቀ ነገር ውስጥ ምንም መግባት አይችልም። ወገኖቼ ምንም ነገር አይግባ። በእኛና በእግዚአብሔር መካከል ምንም ነገር አይግባ። እግዚአብሔርን ተሸክመው የሚሄዱ ሰዎች ያስታውቃሉ። የእግዚአብሔር ክብር በላያቸው ላይ ያለ ሰዎች ያስታውቃሉ። የሚናፍቁት መንበርከክ ነው። የሚናፍቁት የእግዚአብሔርን ነገር ነው። የሚናፍቁት ቃሉን ነው። የሚናፍቁት ጌታን ነው። ወሬያቸው፣ ንግግራቸው ሁሉ ኢየሱስ። እዚህ ክልል ውስጥ እንግባ። አሁን በምድር ላይ ብዙ ብዙ ነገር እያደረግን ሊሆን ይችላል። በምድር ላይ ስንኖር ብዙ አይነት ነገር አለ። እዚህ በተለይ አሁን ባለንበት በ UK government ውስጥ ብዙዎቻችን ሰራተኞች ነን፣ ተማሪዎች ነን። ግን በስራ ውጥረት ውስጥ ሆነን፣ በትምህርት ውጥረት ውስጥ ሆነን፣ በየትኛውም ውጥረት ውስጥ ሆነን ግን የሰማዩን መንግስት ማሰብ፣ የሰማዩን መንግስት ማስቀደም፣ ኢየሱስ ክርስቶስን ልባችንን ከፍተን ለሱ መስጠት፣ ይሄ የመጀመሪያው ትልቁ ተግባራችን ሊሆን ያስፈልጋል። ኢየሱስን ካላስቀደምን፣ ለእርሱ ቦታ ካልሰጠነው፣ ዛሬ በብዙ ክርስቲያኖች ሕይወት ውስጥ ያለ እያዘንኩ የምለው ነገር፣ እኔንም የነካካ ጉዳይ ነውና እያዘንኩ የምለው ነገር፣ የመጀመሪያው ነገር መሰዊያችን ፈርሷል፣ ፈርሷል። የለም፣ ቤታችን ውስጥ ጸሎት የለም። ቤቴ ውስጥ ጸሎት የለም። ዛሬ ወገኖቼ ምንም ሳታድበሰብሱ፣ ምንም ሳናድበሰብስ፣ ውሸት ሳንናገር በእግዚአብሔር ፊት ራቆታችንን እንደቆምን ሆነን ለእግዚአብሔር ፈውስ ትፈልጋላችሁ? እግዚአብሔር እንዲባርከን እንፈልጋለን። እግዚአብሔር ለውጥ እንዲያመጣ እንፈልጋለን። እውነተኞች፣ መጽሐፍ ቅዱስ ሲናገር እውነትና ምሕረት ተገናኙ ይላል። ያልሆነውን pretend እያደረግን ስለምንኖር እኮ ነው እስከ ዛሬ ድረስ እየተሽለከለክን እግዚአብሔር ሊያገኘን አልቻለም። ዛሬ ግን ያዕቆብ እንዳደረገው ዛሬ አግኝተኸኛል፣ ዛሬ ይዘኸኛል አለው እግዚአብሔር። ካልባረከኝ ምን አልልም አለቅ። እግዚአብሔር ግን ያውቃል። ስምህ ማን ነው? ስሙ ለውጧል። በማታለል በረከት ወስዷል። የወንድሙን በረከት ወስዷል። እግዚአብሔር ግን እንዲህ አለ፣ ካልባረከኝ አለቀውም አለ። እግዚአብሔር የጭኑን ሹልዳ ምን አደረገው? ነካው። እግዚአብሔር ይንካን። ዛሬ እዚህ ምሽት ላይ ይንካን። ወገኖቼ የ reformation የተሃድሶ መንፈስ አግኝቶን እንውጣ። ቤተ ክርስቲያን ልትታደስ ያስፈልጋታል። ምንም የጸሎት ኃይሌ ቢመታም በጥቂቱ ግን ምጮኸው ውስጤ ያለው ጩኸት ግን ወገኖቼ ይሄ ክብር እንዲመጣ ነው ምናፍቀው። ለቅሶዬም ጩኸቴም መሻቴም ያ ነው። እግዚአብሔርን ስለዚህ አመሰግነዋለሁ። ሌላ ምንም የሚያጓጓኝ ነገር የለም። የዚህ ምድር ነገር ምንም መስሎ አይታየኝም። እውነቴን ነው የምነግራችሁ። ጌታን የምለምነው አውጣኝ መልስልኝ የምለውም ባርከኝ የምለውም ይህንን ነው። ጌታ እንዲባርከን ነው ወገኖች። ተስማምተን እንጸልይ። መጽሐፍ ቅዱስ የመጀመሪያው እዝራ ላይ እንደተናገረው ከአዋጁ በኋላ እግዚአብሔር መንፈሳቸውን ያነሳሳ ሁሉ ለመስራት ተነሱ ይላል። የመጀመሪያው የሰሩት ነገር በእዝራ ምዕራፍ 3 ቁጥር 1 እና 3 እስከ 1 እስከ 3 ላይ ያለውን እንዲህ ይላል። ምዕራፍ 3 ላይ ሰባተኛውም ወር በደረሰ ጊዜ የእስራኤልም ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የኢዮሴዴቅም ልጅ ኢያሱ ወንድሞቹም ካህናቱም የሰላትያልም ልጅ ዘሩባቤል ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መስዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሠዊያ ሰሩ። The first thing የሰሩት ነገር በእግዚአብሔር ፊት የሚቃጠለውን መስዋዕት እንዲያቀርቡበት፣ እግዚአብሔርን የሚፈልጉበት፣ መፈለግ የሚገባውን እግዚአብሔርን የሚፈልጉበት የመጀመሪያው ነገር መሠዊያቸውን ምን አደረጉ? ሰሩ። ዛሬ በጌታ በኢየሱስ ክርስቶስ ስም በእያንዳንዱ ሰው ቤት ውስጥ መሠዊያው የሚታደስበት ቀን ይህ አድርገው ጌታ ዛሬ ወገኖቼ፣ ነገ አይደለም፣ ቆይ በኋላ አይደለም፣ ዛሬ ወስነን አሁን መሠዊያዬ ይታደስ ብለን መውጣት አለብን። መሠዊያችን ካልታደሰ፣ እግዚአብሔር በመሠዊያ ላይ ካልመጣ፣ እግዚአብሔር መሠዊያችን ላይ ካላናገረን፣ በመሠዊያችን ላይ ተናግሮን ካልወጣን፣ ከአገልግሎታችን በፊት መሠዊያው ላይ ታይተን ካልወጣን፣ አንድ ጸሐፊ ሲጽፍ ምን አለ? ሳትቀርብ አታቅርብ ብሎ ጻፈ። ያስታውቃል። ከመሠዊያው የመጣ ነገር ይነካል። ከመሠዊያው የመጣ ነገር ይለውጣል። ስለዚህ ወገኖቼ ዛሬም እንደ እግዚአብሔር ቃል የምንነጋገረው እዝራ የመጀመሪያ ያደሱት የመጀመሪያው መሠዊያው ነው። በመቀጠል ምዕራፍ 3 ከቁጥር 4 እስከ 6 ላይ የዳስ በዓል አደረጉ። እንደ ሥርዓቱም ለየዕለቱ የተገባውን የዕለቱን የሚቃጠል መስዋዕት በቁጥር አቀረቡ። ከዚያም በኋላ ዘወትር የሚቃጠለውን መስዋዕት፣ የመባቻውንም መስዋዕት፣ የተቀደሱትንም የእግዚአብሔርን በዓላት ሁሉ መስዋዕት፣ ሰውም ሁሉ ለእግዚአብሔር በፈቃዱ የሰጠውን ቁርባን አቀረቡ። መስዋዕትን ጀመሩ። የመስዋዕት ሕይወትን ጀመሩ። እዚህ ላይ ገንዘብ ይሆናል ምን ሊሆን ይችላል የሰጡት። ግን ሮሜ ምዕራፍ 12 ቁጥር 2 ላይ ምንድን ነው የሚለው? አሁን በቅዱስ ቁርባን በጌታ እራት እየወሰድን ኤሊሹ የከፈታት መዝሙር አለች። ራሳችንን ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር ምን እንበል እናቅርብ። መሠዊያው ላይ ራሳቸውን ማቅረብ ጀመሩ። የሁለተኛው እድሳት ለምን? በዚሁ በሐጌ መልእክት ላይ እንደነገርኳችሁ ሁሉም የየራሳቸውን መንገድ ምን ብለዋል? ሄደዋል። የእግዚአብሔርን ነገር ተትቷል። ስለዚህ እግዚአብሔር እነሱን የፈለገው የሱ ነገር እንዲጀመር ነው፣ መሠዊያው እንዲሰራ። መሠዊያውን አይደለም፣ ከመሠዊያው በኋላ መሠዊያው ላይ የሚፈልጋቸው ደግሞ እነሱን ነውና ራሳቸውን እንዲያቀርቡ፣ መስዋዕት አድርገው እንዲያቀርቡ። የሁለተኛው እድሳት ራሳቸውን ለእግዚአብሔር ማቅረብ ጀመሩ።
ሶስተኛው እና የመጨረሻው የመቅደሱ ስራ ተጀመረ። እዚሁ ምዕራፍ 3 ከ7 እስከ 13 ላይ እንዲህ ይላል። ለጠራቢዎችና ለአናጢዎች ገንዘብ ሰጡ። የፋርስም ንጉሥ ቂሮስ እንደፈቀደላቸው የዝግባ ዛፍ ከሊባኖስ ባህር ወደ ኢዮጴ ያመጣው ዘንድ ለሲዶናና ለጢሮስ ሰዎች መብልና መጠጥ ዘይትም ሰጡ። በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛውም ወር የሰላትያል ልጅ ዘሩባቤል የኢዮሴዴቅም ልጅ ኢያሱ የቀሩትም ወንድሞቻቸው ካህናትና ሌዋውያን ወደ ኢየሩሳሌምም የተመለሱት ምርኮኞች ሁሉ ጀመሩ። ሌዋውያንም ከ20 ዓመት ጀምሮ ከዚያ በላይ የእግዚአብሔርን ቤት ሥራ እንዲሰሩት ሾሟቸው። ኢያሱም ለልጆቹም ወንድሞቹም የይሁዳም ልጆች ቀድምኤልና ልጆቹ የሂድአድናም ልጆች ልጆቻቸውና ወንድሞቻቸውም ሌዋውያንም የእግዚአብሔርን ቤት የሚሰሩትን ያሰሩ ዘንድ በአንድነት ቆሙ። አናጢዎችም የእግዚአብሔርን መቅደስ በመሰረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው የአሳፍም ልጆች ሌዋውያን ጸናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞም ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑና እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርን ቤት ስለተመሰረተ ሕዝቡ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ እልል አሉ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም በደስታ ይጮሁ ነበር። ደስ ብሏቸው የሚጮሁ መለየት የሚችል አልነበረም። ሕዝቡም ከታላቅ ድምፅ ይጮህ የነበር፣ ድምፁም ከሩቅ ይሰማ ነበር። ለምንድን ነው ይሄ የሆነው? የአምላካቸው ቤት ምን አለ? ተሰራ። ሁሌ እግዚአብሔርን የሚፈልጉበት። ወገኖቼ ዛሬ በጣም ግልጽና አጭር መልእክት ነው። በቂሮስ ዘመን ላይ የተደረገው ተቃውሞ አለ። ቤቱ መሰራት ሲጀምር፣ መሰዊያው መሰራት ሲጀምር ዕዝራ ምዕራፍ 4 ከ1 እስከ 5 ላይ የሕዝቡን እጅ ያደክሙ ነበር ይላል። ለምን? ሕዝቡ እንዳይሰሩ። ሰይጣን አይፈልግም። አንድ ነገር ልንገራችሁ፣ ወደ እግዚአብሔር መጠጋት የጀመራችሁ ጊዜ ሰልፍ ይነሳል። ለዚህ ነው መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? ይሰደዳሉ። ጠላት ያኔ ነው የሚነሳባቸው። አይፈልገውም። ይሄንን part ከእግዚአብሔር ጋር መነካካታችንን አይፈልገውም። ስለዚህ እንደዚህ አይነት ቦታዎች ሁልጊዜ ውሳኔ ይፈልጋሉ። የጨከነ ውሳኔ። ዛሬ እኮ እምቢ እያለን ካልሄድን ብዙ ነገር የሚያባብለን መንገድ ላይ የሚጎትተን ነገር አለ። ልጸልይ ብላችሁ እየሄዳችሁ ዛሬ አሁን ወደ ቤቴ ሄጄ በቃ ጸልያለሁ እያላችሁ እየሄዳችሁ እቤት ውስጥ ድሮ እኮ ያላስታወሳችሁን ትላንትና ያላስታወሳችሁን ያልተሰራ እንትን አለ፣ ያልታጠበ እንትን አለ። ያ የስራ አይነት variety ውን ያቀርብላችኋል ሰይጣን። እንደዚህ ሐሳብ ሲመጣ አንድ ምክር ልምከራችሁ። እዛ በኋላ ይሰራል፣ ግድ የለም እሱን ተወው፣ ለኔ ተወው እሱን በሉትና ጠላትን ተንበርከኩ። ውስጣችሁ የጸሎት መንፈስ inspire ሲያደርግ ቀጥታ ሂዱና መሰዊያው ላይ ተቀመጡ፣ ጸልዩ። ከዛ በኋላ ያንንም ያልታጠበውንም ያልተሰበረውንም ያልተፈለጠውንም የመስራት አቅምና ጉልበት wisdom እንደሆነም ታገኛላችሁ በቀላሉ። ተቃውሞ በቂሮስ ዘመን የተደረገው ተቃውሞ የሚያደክሙ ናቸው። ወደ እግዚአብሔር ቤት እንዳንመጣ የሚያዳክም፣ እንዳንጸልይ የሚያዳክም፣ መንፈሳዊ ነገር እንዳናደርግ የሚያዳክም መንፈስ አለ። በግላችን ከእግዚአብሔር ጋር intimacy እንዳይኖረን የሚያዳክም መንፈስ አለ።
ሌላው በዚሁ በዕዝራ ምዕራፍ 4 ቁጥር 6 ላይ በአርጤክስስ ዘመን የተደረገ ተቃውሞ አለ። ንጉሥ አርጤክስስ ባለበት ዘመን ደግሞ ሌላ ተቃውሞ። ሶስተኛው በቀዳማዊው አርጤክስ ዘመን ደግሞ ሌላ ተቃውሞ አለ። ከ7 እስከ 23 እዚሁ ቁጥር ላይ ምዕራፍ ላይ ታያላችሁ። በግድ በኃይል አስተዋቸው ይላል። ጠላት አይናገርህም፣ ግን የሚያስገድድ ሁኔታዎች ውስጥ ከቶ እንዳታደርግ የሚያስገድድ ሁኔታ ላይ ያመጣል። ወገኖቼ አሁን የምነግራችሁ ነገሮችን እያጠነከረ ነው ጠላት የሚመጣው። ካልነቃን፣ በጣም እኛ ስማርቶች ካልሆንን ሰይጣን በብዙ መንገድ ነው። ይሄ ቦታ ጋራ ለምንድን ነው ትግል ትግል? እኔ አሁን አብዛኞቻችሁን ሳያችሁ በጣም እንቅልፍ ይዟችኋል። በደንብ እኮ የኔ ተኝታችሁ ጠግባችሁ ነው የመጣችሁ። ንቁ። እውነቴን ነው የምነግራችሁ። ለምን መሰላችሁ? አይፈልግም ሰይጣን። ምክንያቱም እኔ ራሴ ይሄንን ቃል ለማካፈል በጣም በጣም ትግል ውስጥ ነበርኩኝ። እንደዚህ ከእግዚአብሔር ጋር የሚያገናኝ መልእክት፣ ከእግዚአብሔር ጋር እንድንታረቅ የሚያደርግ በቃ ትክክለኛውን የበረከት center እንድንገባበት አይፈልግም ሰይጣን። ነግሬያችኋለሁ። በጣም በኑሮ crowded ውስጥ ልትሆኑ ትችላላችሁ። እግዚአብሔር የማናችንንም excuse አይቀበልም። በተጣበበ ሁኔታ ውስጥ ጌታ ለደቀ መዛሙርቱ ምንድን ነው ያላቸው? አንዲት ሰዓት እንኳን አንዲት ሰዓት በእኔ ፊት ምን ልትሉ ልትጸልዩ አልቻላችሁ። Within 24 hours እግዚአብሔር በ24 ሰዓት ውስጥ ስንት ሰዓት conscious ሆናችሁ እንደምትቆሙ አላውቅም። የትም ቦታ እኔ አሁን ታክሲ ሹፌር ነኝ። ታክሲ እየነዳው ሌሊቱን ስጮህ ነው ያደርኩት። ምክንያቱም የምጠቀመው እንደዛ ነው። በመንገድ እየሄድኩ በምን እየሄድኩ መጸለይ የጸሎት ቦታ የለውም። ጸሎት everywhere ነው። 24 hours ክፍት ነው የእግዚአብሔር መስመር። ተረኛ ምናምን የሚባል ነገር የለም እግዚአብሔር ጋር። እግዚአብሔር anytime ተነስታችሁ ስትጸልዩ እግዚአብሔር ምን ይላል? ይሰማል። ወደ እኔ ጩህ፣ እኔም ምን እልልሃለሁ? እመልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛ ነገር ምን እልሃለሁ? አሳይሃለሁ። እግዚአብሔር ምስክሬ ነው። ብዙ ጊዜ ጥግብ ብዬ እኮ ተኝቼ እኮ ነው ተንበርክኬ ለሽ የተኛውባቸው ጊዜያቶች ብዙ ናቸው። ግን ወደ ጸሎት ቦታ የመጣሁት እንዴት እየተጋጋልኩ እንደመጣው፣ እንዴት ለጸሎት በቃ እየተቀጣጠልኩ መጥቼ ጸልዬ ጸልዬ ትንሽ ደቂቃ ከጸለይኩ በኋላ ባልተጠበቀ ሁኔታ የእንቅልፍ መንፈስ በላዬ ላይ ይለቅና አስተኝቶኛል ብዙ ጊዜ። ወገኖቼ ልንስቅ እንችላለን። ይሄ ውጊያ ነው። እግዚአብሔር ይገስጸው። መንበርከካችንን የማይፈልግ ምክንያቱም እዛ ጋራ ተንበርክከን ስንጮህ እግዚአብሔር የሚያስለቅቀው ሰፈር አለ፣ የሚሰራው ነገር አለ። አንተ እዚህ ጋር እየጮክ አንተ ላይ ብቻ የሚሰራ መስሎሃል። እግዚአብሔር በቅዱሳን ሕይወት ውስጥ በአንተ ጸሎት የሚሰራው ነገር አለ። በእኛ ጸሎት መልቀቅ የሌለብን ቦታ በሕይወታችን ውስጥ አንዱ ይሄ ነው፣ መሰዊያችን። እግዚአብሔር የሚናገርበት እኛም እግዚአብሔርን ምን የምንልበት የምናወራበት። ይሄ ከሌለ በሕይወታችን በየትኛውም የሕይወት አቅጣጫችሁ ላይ ሂዱ፣ እንደዚሁ እንደ ዳከርን፣ እንደዚሁ exceed ሳናደርግ፣ ሳንሻሻል፣ ሳንለወጥ፣ እድገት ሳይኖር፣ በረከታችን በእኛ ላይ መምጣት ያለበት በረከት ሳይመጣ ዘመናችን እንዲሁ ያልቅብናል። ወገኖቼ ይሄንን ትፈልጉታላችሁ? እግዚአብሔር በትክክለኛ የስጋ በረከትም እዚህ ውስጥ አለ። እኔ በመንፈሴ ለግሌ ይሄንን ክፍል ስዘጋጅ የተረዳሁት ነገር አለ። የኑሮዬ ስኬት ያለው፣ የህይወቴ ለውጥ ያለው፣ መንፈሳዊ ነገሬ የሚታደሰው ወገኖቼ በእግዚአብሔር ፊት shine እያደረግን የምንኖርበት ህይወት እዚህ ውስጥ ነው ያለው። ለምንድን ነው ኢየሱስ ክርስቶስ እኔ መንገድም ነኝ ያለው? ለምንድን ነው ታዲያ? እርሱ በመረቀልንና በአዲስ ጎዳና ውስጥ ምን ይለናል? ገብተናል። ጌታችን ኢየሱስ ክርስቶስ የቤተ መቅደስን መጋረጃ ከላይ እስከ ታች ቀደደና እሱ ቀዳሚ ሆኖ ገባ። ከዛ እኛን ምን አደረገ? አስከተለ። የህይወታችን ስኬት ያለው እዚህ ጋር ነው። እዚሁ ክፍል ላይ ምን ይላል? ልባችሁን በመንገዳችሁ ላይ አድርጉ ይላቸዋል። ይህን ባለማድረጋቸው ግን የደረሰ ነገር አለ። ብዙ ዘራችሁ፣ ግን ጥቂት ምን አደረጋችሁ? አገባችሁ። የዘሩት ብዙ ነው፣ ምርታቸው ግን ጥቂት ነው። ለምን? ልባቸውን በእግዚአብሔር መንገድ ላይ ስላላረጉ። በላችሁ፣ ግን ምን አላላችሁ? አልጠገባችሁ። ጠጣችሁ፣ ነገር ግን ምን አላረገ? አላረካችሁ። ለበሳችሁ፣ ግን ምን አላላችሁ? አልሞቃችሁ። ይህ የሆነው ለምንድን ነው ይልና የእኔ ቤት ፈርሶ ሳለ እናንተ በተሸላለሙ ቤቶቻችሁ ስለተቀመጣችሁ አይደለምን? ግልጥ አድርጎ ነው የእግዚአብሔር ቃል የተናገረው። ወገኖቼ እንስራ፣ እንልፋ፣ እንድከም፣ እንጣጠር፣ ታታሪ እንሁን፣ ግን ከኢየሱስ ጋር ኢየሱስን ከማስቀደም ጋር ይሁን። አሜን ነው ወገኖቼ። እዚህ ጉባኤ ውስጥ ይህን ቃል ሰምተን በሕይወታችን ላይ ለውጥ ካልመጣ ድንዛዜ ውስጥ ነን ማለት ነው። ከዚህ አሁን ካለንበት ሕይወት ውስጥ ከዚህ ትግል ውስጥ ለመውጣት ዋጋ መክፈል ያስፈልጋል። ለምሳሌ በአጭር ቃል ጸሎት ለመጸለይ በግላችን በእግዚአብሔር ፊት ጸሎት ለመጸለይ የሚከፈሉ ዋጋዎች አሉ። እንቅልፍ ዋጋ ይከፈላል። እንተኛ በእንቅልፍ መንፈስ ውስጥ ጸልዩ አልልም፣ ግን ውስጣችሁ ተነስና ጸልይ ጸልይ የሚል እየመጣ ትንሽ ልተኛ ካልክ እሱን ጥሶ መውጣት ያስፈልጋል። በእግዚአብሔር ፊት መደፋት፣ በእግዚአብሔር ፊት መንበርከክ። በጌታ በኢየሱስ ክርስቶስ ስም በእኔና በዚህ ጉባኤ ላይ ይሄ ነገር እንዲመጣ ዛሬ ወገኖቼ እንጮኻለን። ዛሬ መለወጥ አለበት ይሄ ነገር፣ ዛሬ መፈወስ አለበት። ሁልጊዜ እኛ ለስጋ ፈውስ ነው የምንጸልየው። መንፈሳዊ ፈውስ ያስፈልገናል ወንድሞቼ እናቶች። ትልቁ በሽታ ያለው ትልቁ ፈውስ የሚያስፈልገው እዛ ጋር ነው። እንዲሁ ለኑሯችን ስንሮጥ ስንባክን ኢየሱስ በሌለበት በይሁዳ መልእክት ላይ እንዲህ የሚለን ውሃ እንደሌለው ደመና እንዲሁ የማንጨብጠው ነገር ረፍተን ሮጠን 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 እንኳን እጃችን ላይ ምንም ነገር የለም። ዋይ ብን ብሎ የሚጠፋ ነገር። ከክርስቶስ ጋር ሆነን ያከማቸነው ነገር አይጠፋም። አሜን ነው ወንድሞቼ እናት። ዛሬ ባይገባችሁ አንድ ቀን ይገባችኋል። ምነግራችሁ መልእክት ግን በደንብ ስሙኝ። ለውጥ ያለበት ስኬት ያለበት ነገራችን ሁሉ የሚቀየርበት መንገድ ነው ይሄ። ሐጌ ምዕራፍ 1 ከ7 እስከ 11 ላይ ያለውን ስታነቡት በቁጥር 12 ላይ መልሶ ምን ይላቸዋል? የመጣውን የትንቢት መልእክት ምን አደረጉ? ሰሙ። ዛሬ እኮ የሰራዊት ጌታ እግዚአብሔር ተብሎ ስለተነገረ ብቻ አይደለም ትንቢት። ይሄ ቃል ከትንቢትም ቃል ምን የሚል ነው? የጸናና የሚበልጥ ቃል። የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ መናገር አይጠበቅብኝም። ስለዚህ የሰሙትም የትንቢትን ቃል ምን አደረጉ? ሰሙት። የመጀመሪያ ሰሙ። አንዳንድ ሰው መስማት አይፈልግም። ክርስቲያን ሆኖ እኮ ነው የምነግራችሁ። አይፈልግም። አትንገረኝ፣ እኔ በቃ ብዙ ዘመን ተወርቶልኛል። እኔ የት አለ ታዲያ? እንደ ጌዲዮን እኮ የሚናገሩ ሰዎች አሉ። ጌዲዮን ለእግዚአብሔር ከመቅናት ነው እንዲህ ያለው። አንዳንድ ሰዎች ደግሞ ምንም ነገር በቃ እግዚአብሔርን በማኩረፍ አትንገረኝ፣ ምንም ነገር እንድትነግረኝ አልፈልግም። ለምን በቃ እግዚአብሔር እንትን ካለ ለምን ይሄ ሆነ፣ ለምን በህይወቴ ይሄ ደረሰ ይላሉ። ወገኖቼ ከእግዚአብሔር ጋር መስማማት ይሻላል። ለኔስ ወደ እግዚአብሔር መቅረብ ምን ይላል? ይሻለኛል። ሃሌሉያ! ወደ እግዚአብሔር መቅረብ ይሻለናል። ከሰሙ በኋላ እግዚአብሔርን ምን አደረጉት ይላል? ፈሩት። እግዚአብሔርን መፍራት ከህይወታችን ውስጥ ከጠፋ ትልቅ ውድቀት ነው። ሌላ ውድቀት። እግዚአብሔር ቤት ውስጥ ደፋር ሆነው የተመላለሱ ሰዎች እነማን ናቸው ብትሉኝ እግዚአብሔርን መፍራት የተዉ ሰዎች ናቸው። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ ሲያስተምር ምንድን ነው ያለው? አንዲት ሴት ሁሌ እየመጣች ከባላጋራዬ ምን በልልኝ ፍረድልኝ እያለችው ጌታን ምን ትለዋለች? ትነዘንዘዋለች። ዳኛውን ትነዘንዘዋል። ምሳሌ ሲሰጥ ነው ጌታ። ከዛ ይሄ ዳኛ ምን አደረገ? ምንም እንኳን እግዚአብሔርን ባልፈራ እቺ ሴት መታ ስለነዘነዘችኝ ብቻ ምን እልላታለሁ? እፈርድላታለሁ። እግዚአብሔርንም የማይፈራ ሰውንም የማያፍር ዳኛ ነው ይላል መጽሐፍ ቅዱስ። እግዚአብሔርን መፍራት ያቆሙ ሰዎች ምልክታቸው ምንድን ነው በሉኝ? እግዚአብሔርን አይፈሩም፣ ሰውንም አያፍሩም። ይሄ በጌታ አልነበረ እንዴ? አዎ በጌታ ነበር። ሰይጣን የሚፈልገው መጀመሪያ በእግዚአብሔር ፊት ያለንን ለሱ የሰጠነውን ልባችንን መውሰድ ነው። እንደሚያገሳ አንበሳ በዙሪያችን ምን ይላል? ይዞራል። እየሰራን ኢየሱስን ቃሉን ማሰላሰል፣ ጌታን ማሰብ። እኛ እኮ የመንግስቱ ሰራተኞች ነን። አሜን። እስቲ አንድ ጥያቄ ልጠይቃችሁ። የመንግስት ስራ የሚሰራ ሰው በቸልተኝነት ይሰራል? ስራውን ይሰራል ወይ? እኛ እኮ የእግዚአብሔር መንግስት ምኖች ነን? ሰራተኞች ነን። ምናልባት አመራር ጋር ወይም የሚሰብኩ ሰዎች፣ የሚያገለግሉ ሰዎች፣ እዚህ መድረክ መጥቶ የሚያገለግሉ ሰዎች ብቻ መስሏችሁ ከሆነ ሰራተኞች አይደለም። ሁላችንም የመንግስቱ ምንድን ነን? ሰራተኞች ነን። ሰራተኛ ደግሞ የእግዚአብሔር መንግስት ሰራተኛ ከሆንክ እንደ መንግስቱ principle ነው መኖር ያለብህ። ለመስራት የመንግስቱን principle ማክበር አለብህ። እስቲ የኢትዮጵያም ይሁን የዚህም የ UK ም government ይሁን የመንግስት ስራ ውስጥ ተቀጥረው የሚሰሩ ሰዎች በራሳቸው መንገድ ይስሩ። ከመስሪያ ቤቱ ምንድን ነው የሚደረጉት? Fire out ነው የሚደረጉት፣ ይባረራል። እግዚአብሔር ራርቶልን እኮ ነው እናንተ ወንድሞችና እህቶች፣ ተራርቶልን እኮ ነው እዚህ ጋር የቆምነው። የትኛውን ለእግዚአብሔር የሚያስደስት ስራ እየሰራው ነው? ግን ዛሬ እንጨክን፣ እግዚአብሔርን ለማስደሰት እንጨክን፣ ወደ እግዚአብሔር ሐሳብ ለመመለስ እንጨክን። በርትተው እንዲሰሩ ከህዝቡ ጋር እግዚአብሔር እንደሚሆን በመንፈሱ ከነሱ ጋር እንደሚሆን እግዚአብሔር በሐጌ በኩል በምዕራፍ 2 ከቁጥር 1 እስከ 5 ላይ ይናገራል። መንፈሴ ከእናንተ ጋር ይሆናል፣ አትፍሩ አላቸው። በህዝብ ሁሉ የተመረጠው ዕቃ ምን ይላል? ይመጣል። ከፊተኛው ቤት ክብር ይልቅ የሁለተኛው ቤት ክብር ምን ይላል? ይበልጣል። የትኛው ነው ይሄ ሁለተኛው ቤት? የቱ ይመስላችሁ? የተመረጠው ዕቃ ማን ነው? በደንብ ጮክ በሉ። የተመረጠው ዕቃ ማን ነው? ጌታችን ኢየሱስ።
ከፊተኛው ቤት ክብር ይልቅ የሁለተኛው በአዲስ ኪዳን የሚመጣው፣ ሃሌሉያ፣ ኢየሱስ በመረቀልንና በአዲስ መንገድ ውስጥ እንገባለን የተባለው የሚመጣው ዕቃ ኢየሱስ በሱ በኩል የተሻለ ክብር እንደሚመጣ ሐጌ ይነግረናል። ይሄ የትንቢት ቃል ተፈጽሟል። በተሻለ መንግስት ውስጥ መንፈስ በኋለኞች ዘመን በክርስቶስ ኢየሱስ በኩል ለኛ ተናገረን ይላል። ስለዚህ እግዚአብሔር የተናገረን፣ ወደ እርሱ ሐሳብ የጠራን እግዚአብሔር የተመሰገነ ይሁን። በመጨረሻም አሁን ካያችሁት የሚበልጥ ክብር ከፊታችሁ አለ እያለ እግዚአብሔር ይነግራቸውና በዕዝራ ምዕራፍ 5 ከ1 እስከ 2 የመቅደሱ ስራ እንደተጀመረና በምዕራፍ 6 ከቁጥር 13 እስከ 16 ቤቱ ተፈጸመ ይላል። እግዚአብሔር መንፈሳዊ revival እንዲያመጣ ስንቶቻችሁ ትፈልጋላችሁ? ወንድሞቼና እህቶቼ? አንድ ከኢዮብ መጽሐፍ ላይ አንድ ክፍል አነብና እንጸልያለን። ምዕራፍ 26 እንዲህ ይላል። ኢዮብም መለሰ እንዲህም አለ፣ ኃይል የሌለውን ምንኛ ረዳኸው ይላል። ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው። ይህን ቃል የማነብላችሁ ለጸሎት ለማዘጋጀት ነው። ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው፣ ጥበብስ የሌለውን ምንኛ መከርከው፣ ብዙ እውቀትንስ ምንኛ ገለጥክለት። ይህንስ ቃል በማን እርዳታ ተናገርህ? የማንስ መንፈስ ካንተ ዘንድ ወጣ? ቁጥር 8 ላይ በጣም የሚደንቅ ቃል አለ። ውሆችን በደመናዎች ውስጥ ያስራል ይላል። አይገርምም? ደመና፣ ይሄ የምናየው ደመና ውሃን አስሮታል። ይሄ ውሃ የሚዘንበው ዝናብ ደመናውን እግዚአብሔር ሲያዘው ነው። ከዛ ይቀጥልና ይላል ውሆችን በደመናዎች ውስጥ ያስራል፣ ደመናይቱም ከታች አልተቀደደችም ይላል። ደመናው ቢቀደድ ሃሌሉያ፣ አቤት አቤት የሚወርድብን ዝናብ! ደመናው አዝሎ የያዘው ውሃ፣ እግዚአብሔር ጋር ያለው power፣ እግዚአብሔር ጋር ያለው ጉልበት ይህን ያሳየኛል። እግዚአብሔር ጉልበቱን አስሮ ይዞታል። ለኛ sufficient የሆነ፣ ለእያንዳንዱ ሰው ይሄ እኮ ለዚህ ሁሉ ሕዝብ አይበቃም የሚል የሌለበት፣ የማይፈራ የማይሰጋ ጌታ፣ ሃሌሉያ፣ ኃይሉ የማይገደብ ጌታ ውሆችን በደመናዎች ምን ብሏቸዋል? አስሯቸዋል ይላል። የእግዚአብሔር ኃይል በእጁ አለ። ዛሬ ኃይል ይለቀቅልናል። ለፈቀደ ሰው፣ ፈቃዱን ለለቀቀ ሰው እግዚአብሔር ኃይሉን ይለቃል።
ሐሳቤን ባንተ ላይ ጥላለው፣ ትቼዋለሁ ጭንቀቴን ባንተ ላይ ጥላለው። ብታስብልኝ አምላኬ።